ኵሎ አበሳነ ኢታብአነ ውስተ መንሱት። እግዚኦ አድኅነነ
እምኵሉ መንሱት። ከዕለተ ጥቂት ከዘመነ መንሱት ይሰውረን ይጠብቀን። አቡነ ዘበሰማያት።
በክርስቲያን ሁሉ የእመቤታችን ታምር መስማት ቀላል አይምሰለው፣ የከበረ ገናና ነውና። ወንዶችም ሴቶችም ወደ ግብፅ እንዳይገቡ መስማትን አያስታጉሉ። አስቀድመን እንደተናገርን የታወቀ ምክንያት ኃጢአት ደዌ ካልከለከለው በዚህች ቀን ታምሯን ሰምቶ የሚቻለው ሥጋ ወደሙን ይቀበል። ሥጋ ወደሙን መቀበል ካልቻለው ግን ታምሯን ሰምቶ ወደ ቤቱ ይሂድ። ሥጋ ወደሙን እንደተቀበለ ይሆንለታል፣ ይደረግልኛል ማለት ቢሰማ ሥጋ ወደሙን እንደተቀበለ ይሆንለታል፣ ይደረግለታል ማለት ቢሰማም የእመቤታችን ቃል ኪዳን ታምሯን የሚንቁ ግን የወልደ እግዚአብሔርን ሰው መሆን ከማመን የወጡ ናቸው። ከክርስቶስ ወገን ከምዕመናን የማይቆጠሩ በጴጥሮስና ጳውሎስ በቃላቸው ሥልጣን ፈጽመው የተለዩ የተረገሙ ናቸው እንጂ አባ ሚካኤል አባ ገብርኤል በምንባል በእኛም በቃላችን ሥልጣን ፈጽመው የተወገዙ የተለዩ ይሁኑ። እኛም የእነሱን ሥልጣን ይዘናልና ወልድ በጌትነቱ እስኪመጣ ለዘላለሙ በእውነት የእመቤታችን በዓሏን እንደ እሑድ ሰንበትን ማከብረውን ስለዚህ በማይፈታ በጽኑ ሥልጣን ፈጽመን አወገዝን። የእመቤታችን በዓላቶቿን የሚያከብር የታዘዘውን የሚሠራ በዚህ መጽሐፍ የተጻፈውን የሚፈጽም ግን እስከ ዘላለሙ ድረስ ስሙ የተባረከ ይሁን። እሰግድ ለኪ፣ እሰግድ ለኪ፣ እሰግድ ለኪ። እግዚአብሔር ከአንቺ ሰው ሆኖ ሙሽራው ከእህቷ ብሎ እንዲወጣ ከአንቺ ወጣ። እመቤቴ ማርያም ሆይ ደስ ይበልሽ ብሎ ዮሐንስ አፈወርቅ በልሳኑ እንዳመሰገነሽ እኔም አመሰግንሻለሁ። የጠፋ በግ አዳምን የፈለገው ባገኘውም ጊዜ የተሸከመው እውነተኛ ቸር ሰው ጠባቂያችን ክርስቶስ ከአንቺ ተወለደ። እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በደይን የጣላት የሔዋን ጽኑ የሚጎዳ የሚያስር ባንቺ ቆጠረላት። እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በብሩህ ደመና ተጭኖ መጥቶ ማኅፀንሽ ያደረ እመቤቴ ማርያም ሆይ ደስ ይበልሽ። በቅዱሳን ነቢያት በቅዱሳን መላእክት አድሮ የሚኖር ከአንቺ ተወልዶ የተገለጸ እመቤቴ ማርያም ሆይ ደስ ይበልሽ። ከአብና ከመንፈስ ቅዱስ ጋር የምሰግድለት ቃል የሚባል እግዚአብሔር በአንቺ ባሕርይ አንቺን ይወልድ ዘንድ የወደደሽ እመቤቴ ማርያም ሆይ ደስ ይበልሽ። እኔ ለምእመናን ወንጌልን የማስተምርበት የጌታ እናቱ እመቤቴ ማርያም ሆይ ደስ ይበልሽ። ከወለድሽው በኋላ ማኅተመ ድንግልናሽ እንዳይለወጥ አድርጎ የጠበቀሽን አማኑኤል የወለድሽ እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ልዩ መድኃኒታችን በመውለድሽ እናትን አገልጋይ ተብለሻልና ከእግዚአብሔር ባሕርይሽን ባሕርይ አድርጎ በባለሟልነት አግኝቶሻልና እመቤቴ ማርያም ሆይ ሰላምታ ይገባሻል። እኛም ከምንወደው እሱም ከሚወደን ልጅሽ ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ። ተአምሪሃ ለቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ የሀሉ ምስሌነ ለዓለመ ዓለም አሜን። ልመናዋ ክብሯ ለእኛ ለዘላለም በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። እግዚአብሔርን የማያውቅ በጎ ሥራ የጎደለው ኃጢአቱ ስርየትን የማይለምን አንድ ሰው ነበረ። ብዙ ሰዎችም ይጠሉት፣ በአገር ያሉም ሁሉ ይንቁት ነበረ። ነገር ግን አምላክን የወለደች በድንጋሌ ሥጋ በድንጋሌ የጸናች ክብርት እመቤታችን በፍጹም ልቦናም ይወዳትና በበጎ ሐሳብና ንጽሕና በያዘ ልቦና እስከምትከብርበት ቀን ድረስ የነሐሴ ጾም ይጾምላት ነበረ። ከዕለታት በአንድ ቀንም ከጠላቶቹ ወገን አግኝተው መቱት፣ ብዙ ቁስልንም አቆሰሉት። ነገር ግን ነፍሱን ከሥጋው መለየት አልተቻላቸውም። ይህን ግን አደነቁ። ሁለተኛ በሰይፍ መቱት፣ አልተቻላቸውም እንጂ ነፍሱን ከሥጋው ሊለዩ ነበር። ያም የቆሰለው ሥጋዬን በክፍል በክፍል ብትቆርጡት እመቤታችን ትጠብቀኛለችና ንስሐ ሳልገባ አልሞትም አላቸው። ሁለተኛም ያ የቆሰለው ኃጢአቴን ነግሬ ንስሐ ገብቼ አልቅሼ በቄሱ ሥልጣን ኃጢአቴን አርቄ ነው እንጂ በከንቱ አልሞትም እኮን አላቸው። ከመቱትም አንዱ በእሳቸው አቅራቢያ ወደምትሆን አገር ሄዶ አንድ ቄስ አመጣለት። ያም ጠላቶቹ መትተው ያቆሰሉት ሰው ዲያቆን ነበረ። ቄሱ ወደ እሱ በመጣ ጊዜ ዲያቆኑ በመከራው ሳለ ከሕፃንነቱ ጀምሮ ቀን ድረስ ያደረገውን ሁሉ ነገር ኃጢአቱን ሁሉ ለቄሱ አመነለት። ከበጎ ነገር ምንም ያደረገው እንደሌለ ነገር ረዳት ሆና ታድነው ዘንድ ዕለት ዕለት ወደ እመቤታችን ቤተ ክርስቲያን ገብቶ ይለምናት ነበረ። ነገሩን በፈጸመ ጊዜ አረፈ። ያ ዲያቆንም አምላክን የወለደች በድንጋሌ ሥጋ በድንጋሌ ጸናች ክብርት እመቤታችን አማላጅነት እንደዳነ አወቀ። እኒያ ዲያቆኑ የመቱት ክፉዎች ሰዎች ፈጽመው ፈርተው በሰሩት ሥራ አዘኑ። ያም ዲያቆን ዕድል ፈንታው ጽዋ ተርታው እግዚአብሔርን ደስ ካሰኙት ጋር ሆነና በአማረ መቃብር ውስጥ ቀበሩት። ይህንም ተአምራት ባዩ ጊዜ በእሱ ላይ ስላደረጉት ክፉ ነገር ንስሐ ገብተው አምላክን የወለደች በድንጋሌ ሥጋ በድንጋሌ የጸናች ክብርት እመቤታችን ቤተ ክርስቲያን እስከ ዕለተ ሞታቸው ሲያገለግሉ ኖሩ። በዚያም አገር ኤጲስቆጶስ ነበርና በድንጋሌ ሥጋ በድንጋሌ የጸናች ክብርት እመቤታችንን ተገልጻ ሥጋውን አፍልሶ በምዕመናን መቃብር ውስጥ ይቀብረው ዘንድ የዚያ ዲያቆን ነገር ነገረችው። ኤጲስቆጶስም ወጣና ካህናቱን ሁሉ ከእሱ ጋር በአንድነት ሄደው ድንግል እናቱን እግዚአብሔርን እያመሰገኑ በፍጹም ደስታና በክብር አፈለሱት። በእግዚአብሔር ዘንድ ንጹሕ ሆነ። በብርሃን እናት በእመቤታችን አማላጅነት መንግሥተ ሰማያትን ወረሰ። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብን።
አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መጋቤ ሐዲስ ቀሲስ ድጋፍነህ፣ እንዲሁም የምንወዶት የምናከብሮት የዚህች ጥንታዊት ቤተ ክርስቲያን አስተዳዳሪ ሊቀ ስዩማን መምህር ቀሲስ ሰለሞን አበበ፣ ስብከተ ወንጌል መምሪያ ክፍል ኃላፊ መምህር መንበረ ሥላሴ፣ እንዲሁም ዘማሪያንና በዚህ ስፍራ ላይ የተሰበሰባችሁ አባቶች፣ ወንድሞችና እህቶች ሁላችሁም በልዑል እግዚአብሔር ፍጹም ሰላም እንደምን አደራችሁ? እንደምን ቆያችሁ? በቸርነትና በምሕረት ጠብቆ ለዚህ ሰዓትና ለዚህ ዕለት ያደረሰን የረዳንና ያገዘን የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። እንኳን ለፍሬ ተዋሕዶ ሰንበት ትምህርት ቤት 31ኛ ዓመት ዓመታዊ በዓል በሰላምና በጤና አደረሳችሁ አደረሰን። እንደ እግዚአብሔር መልካም ፍቃድ ከዚህ ሰዓት ጀምሮ ያለንን የዕለተ ሰንበት የጠዋት መርሃ ግብር እናከናውናለን። ከጀርባ ያላችሁ አባቶች ሁላችሁም ወደዚህ ወደ ፊት ለፊት መጥታችሁ እንድትማሩ፣ ቃለ እግዚአብሔርን ፊት ለፊት ሆናችሁ እንድትከታተሉ በእግዚአብሔር ስም እናሳስባለን። ከጀርባ ያላችሁ ሁላችሁ ይህ ድምፅ የቤተ ክርስቲያን ድምፅ ነው፣ እየጠራናችሁ ነው። ሁላችሁም ከኋላ ያላችሁ ተነስታችሁ ወደዚህ ወደ ፊት ለፊቱ እንድትመጡ በእግዚአብሔር ስም እንጠይቃለን። ከዚህ በመቀጠል የመጀመሪያው መርሃ ግብራችን የሚሆነው ከዘማሪ ሚኪያስ ጋራ እግዚአብሔርን በዝማሬ እናመሰግናለን። ወደ ዘማሪ ሚኪያስ።
ጥላ ከለላዬ፣ ጥላ ከለላዬ፣ ኪዳነ ምሕረት፣ ጥላ ከለላዬ፣ ጥላ ከለላዬ፣
ምስጋና ይድረሰው ለመድኃኔዓለም፣ ምስጋና ይድረሰው ለመድኃኔዓለም። እልል በሉ በአንድነት ዘምሩ አመስግኑ ለክብሩ ዘምሩለት። እንደ እግዚአብሔር ያለ ማንም የለም። ሕይወቱን የሰዋ እንደ አምላክ ማን አለ? ለሰው ልጆች ብሎ በመስቀል ዋለ። ፍቅሩ ማይለካ አያልቅም ቢወራ፣ ከሰማያት ወርዶ ሆነ ከእኛ ጋራ፣ ከሰማያት ወርዶ ሆነ ከእኛ ጋራ። እልል በሉ በአንድነት ዘምሩ አመስግኑ ለክብሩ ዘምሩለት። እንደ እግዚአብሔር ያለ ማንም የለም። ስራውን እናድንቅ እንዲህ ለወደደ፣ ከማያልቀው ፍቅሩ በረከት ላደለ፣ ለማይነገረው ለአምላክ ስጦታ ውዳሴን እናቅርብ እንዘምር በእልልታ፣ ውዳሴን እናቅርብ እንዘምር በእልልታ። እልል በሉ በአንድነት ዘምሩ አመስግኑ ለክብሩ ዘምሩለት። እንደ እግዚአብሔር ያለ። ለዘማሪ ሚኪያስ እንዲሁም ለፍሬ ተዋሕዶ የሰንበት ትምህርት ቤት ተማሪዎች መዘምራን አጥንትን የሚያለመልም የመላእክትን ዝማሬ ያሰማልን። እስቲ እግዚአብሔርን አመስግኑ። ከዚህ በመቀጠል ቀጥታ ወደ ዕለቱ የትምህርተ ወንጌል አገልግሎት ነው የምንሄደው። የዕለቱን ትምህርት የሚያስ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ናሁ ጽጌያተ ገዳም ርእዩ ዘከመ ይልህቁ፣ አበቦችን እንዴት እንዲያድጉ ተመልከቱ። የሉቃስ ወንጌል ምዕራፍ 12 ቁጥር 27። የተከበሩ አባታችን ሊቀ ስዩማን መምህር ሶሎሞን አበበ፣ የዚህ ታላቅ ደብር አስተዳዳሪ፣ በወንጌል አገልግሎት የሚመስሉኝ ወንድሜ መምህር መንበረ፣ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ ከሁሉ በላይ የ31 ዓመት መንፈሳዊ ጉዟችሁን ለመገምገም በዓለ ልደታችሁን በማክበር ላይ የምትገኙ የሰንበት ትምህርት ቤት ወጣቶች፣ የጌታ ቀን ተብላ በተጠራች በዚህች በዕለተ ሰንበት እግዚአብሔርን ለማመስገን፣ ቅዱስ ቃሉን ለመስማት በቅድስናው አደባባይ የተሰበሰባችሁ ኦርቶዶክሳውያን የተዋሕዶ ልጆች፣ ማኅበረ ምዕመናን ሁላችሁ በልዑል አምላካችን በእግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ሰነበታችሁ? እንደምን አደራችሁ? እንደምን አረፈዳችሁ? የሰው ልጅ ሕይወት እንደ ከንቱ በተቆጠረበት፣ የሰው ደም በየሜዳው በሚፈስበት፣ መጨካከን በበዛበት በዚህ ዘመን በምሕረቱ ጥላ ያስጠጋን፣ በቸርነቱ ጉያ ያኖረን አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እንኳን የ31ኛ ዓመት በዓላችሁን ለማክበር እግዚአብሔር ጊዜ ሰጣችሁ በማለት የሰንበት ትምህርት ቤት ወጣቶችን እንድታከብሯቸው፣ እንድታመሰግኗቸው እጠይቃለሁ። ምስጋናው የማለዳ ምስጋና አይመስልም። ምስጋናው እግዚአብሔር ያደረገለትን የሚያስታውስ ሰው ምስጋና አይመስልም። ወገኖቼ፣ ሌሊቱን እግዚአብሔር ባያነጋው በዚህ ማለዳ ተገናኝተን ለመመሰጋገን ለማመስገን ባልበቃን ነበረ። ያነጋልን በቸርነቱ ነው። ይሄ ሌሊት ለአንዳንዶች የጭንቅ ሌሊት ነው። እኛ በሰላም መጥተን አስቀድሰን ጸበል ለመጠጣት፣ ዝማሬ ለማድመጥ፣ ቃሉን ለማድመጥ እድል ያገኘነው በእሱ ቸርነት ነው። ይሄ የገባው ሰው ጎረቤት ያለው ሲያጨበጭብ አይቶ ሳይሆን ከልቡ ያመሰግናል። ያነጋልንን አምላክ ከማመስገን በቀር ሌላ መልስ ስለሌለን፣ አሁን የነጋላችሁ ያለፈላችሁ ጨለማዬ የራቀው በእሱ ቸርነት ነው። ይሄ ማለዳ ለሌሎች የጭንቅ ማለዳ ሲሆን ለእኔ የበረከት የምስጋና ማለዳ የሆነልኝ እንደ ኃጢአቴ ስላላሰበብኝ ነው የምትሉ ከፍ ባለ ድምፅ እግዚአብሔርን እንድታከብሩ እጠይቃለሁ። በዚሁ መንፈሳዊ ሐሴት ለጥቂት ደቂቃ የእግዚአብሔርን ቃል እንሰማለን። እንደ እግዚአብሔር ፈቃድ ዛሬ የምንማርበት የትምህርታችን ርዕስ በሉቃስ ወንጌል ምዕራፍ 12 ቁጥር 27 ላይ የተመዘገበውን ምንባብ መነሻ በማድረግ ነው። እንዲህ ይላል ወንጌላዊ ሉቃስ፣ ናሁ ጽጌያተ ገዳም ርእዩ ዘከመ ይልህቁ፣ አበቦችን እንዴት እንዲያድጉ ተመልከቱ ይላል። እስኪ ሁላችሁም የማለዳው መልእክት በልቡናችሁ ሰሌዳ ተጽፎ በአእምሯችሁ ተመላልሶ ከዚህ ቃል የሚገኘውን ጥልቅ ምስጢር እየተወያያችሁ ወደ ቤት እንድትሄዱ፣ እቤት ለቀሩት መልእክት ማስተላለፍ እንድትችሉ ርዕሰ ቃላችንን በጋራ እንድናውጅ እጠይቃችኋለሁ። አበቦችን በሉ ሁላችሁ። እንደገና እንዴት እንዲያድጉ ተመልከቱ። አንድ ላይ አበቦችን እንዴት እንዲያድጉ ተመልከቱ። የሉቃስ ወንጌል በሉት፣ ስለምፈልገው ነው። የሉቃስ ወንጌል ምዕራፍ 12 ቁጥር 27 ምን ይላል? እንደገና ምኑ ጋር? በደንብ ያዙልኝ። ለምንድን ነው እንዳለመታደል ሆኖ ሌሎች የቤተ ክርስቲያኒቱ ጠላት ሆነው በእንክርዳድ ትምህርት ሲወሰዱ ትናንትና የማውቀው ሰው ነው ወይ ብላችሁ እስክትገረሙ ድረስ አራት፣ አምስት፣ ስድስት የተለመዱ ጥቅሶችን በዚህ ቦታ እንዲህ ይላል ይሏችኋል። ቤተ ክርስቲያናችን ሳታስተምር ቀርታ ሳይሆን የምንማርበት የትምህርት ስልታችንና ለመማር ያለን ዝግጁነት ደካማ ስለሆነ የዛሬው ሰባኪ ሲያወርደው ዋለ ብለን ከምንደነቅ በቀር ስለተነገረው ቃል ከተጠቀሰው መጽሐፍ ቅዱሳዊ ጥቅስ ጋር አመሳክሮ ለመናገር አቅም አጥተናል። አሁን ተናገሩ ያልኳችሁን መጨረሻ ላይ መልሳችሁ እንድትናገሩ ስለምጠይቅ በአእምሯችሁ እያሰላሰላችሁ የዛሬውን መልእክት እንድታደምጡ እለምናችኋለሁ። መድኃኒታችን ኢየሱስ ክርስቶስ ክብር ይግባውና ልማር ያለ ሰው ከሜዳ አበባ እንደሚማር ባስተማረበት ድርሳኑ የተነሳንበትን ኃይለ ቃል ተናገረ። የሜዳ አበቦችን እንዴት እንዲያድጉ ተመልከቱ አለ። ወገኖቼ፣ ማስተዋል ለቻለ ሰው፣ ግንዛቤው ለሰፋ ሰው፣ ልቤን በማየው ነገር አሳርፌ እግዚአብሔርን ልረዳ ልወቅ ያለ ሰው የሜዳ አበቦችን እድገት በመመልከት ብቻ እግዚአብሔርን የሚያመሰግንበት ጸጋ ያገኛል። ወገኖቼ፣ እያንዳንዳችን ምስጋና የሚባለው መንፈሳዊ ሕይወት ጎድሎናል። ተመስገን የሚል ሰው የለም። በሀብት ጣራ የነካው የዚህ ዓለም ንዋይ የበረከተለትም ቢሆን ተመስገን አይልም። ቁልቁለት ላይ ያለ በድሃነት በምስኪንነት አዘቅት ውስጥ ያለም ቢሆን ተመስገን አይልም። ቁርጥማት የለበትም፣ ራስ ምታት አያውቀውም። ሆድ ቁርጠት ጎብኝቶት አያውቅም። በአጭር አነጋገር ጤነኛ ነው፣ ግን ተመስገን አይልም። ሌሊቱን በሕመም ጥዝጣዜ ነው የሚያድረው። እንዲህም ሆኖ የባሰ አለና የኔ ጥቂት ነው ተመስገን አይልም። ወገኖቼ፣ መቼ ነው የምናመሰግነው? መቼ ነው ባለን ነገር የምንረካው? እኔ ያለኝ እገሌ የለውም ብለን፣ እኔ ጋር የሞላው እገሌ ጋር ጎድሏል ብለን በሕይወታችን በሚያጋጥሙን ጥቃቅንም ሆኑ ታላላቅ ነገሮች ላይ ተመስርተን መቼ ነው ተመስገን የምንለው? ወገኖቼ፣ ማመስገን ጎድሎበት ማማረር የነገሰበት ሰው ከእግዚአብሔር ጋር ይጣላል። ወገኖቼ፣ እንደው ሌላውን ትተን ቅድም የዘረዘርኩትን ከሚዛን ሳናስገባ መሽቶ መንጋቱ ነግቶ ማርፈዳችን ብቻውን ለምስጋና በቂ ነው። ሩቅ ሳንሄድ የዛሬዋ ሌሊት እንኳ በጭንቅ የነጋችላቸው፣ በእርግና ዘመናቸው፣ ባለቀ ዘመናቸው አልጋ ላይ ሆነው እባካችሁ አብሉኝ አጠጡኝ የሚሉ አረጋውያን አልጋቸው ላይ እንዳይቆዩ አካባቢያቸው በጥይት አረር እየታመሰ ከአልጋ ወርደው ጫካ ለጫካ የሚንፏቀቁ ያለ ረዳት የሚሰቃዩ አረጋውያን ኢትዮጵያ ውስጥ አሉ። ዛሬ ሌሊት እንዴት እንደነጋላቸው እነርሱ ናቸው የሚያውቁት። ወሯ ገብቶ በተንከባካቢ እጅ ላይ ሆና አምጣ መውለድ
ሲገባት የጥይት አረር እየሰማች እረፍት ያጣች፣ መረጋጋት ያልቻለች፣ የዛሬዋ ሌሊት በጭንቅ የነጋችላት ነፍሰ ጡር በኢትዮጵያ ምድር አለች። ወገኖቼ፣ መሽቶ በመንጋቱ ነግቶ ይሄን ማለዳ ለቅዳሴ ማግኘታችን ከምስጋና ርዕስ በላይ ነው። ተመስገን እንበለው። ከማመስገን ውጭስ ምን አለን? ወገኖቼ፣ ልማር ልረዳ ያለ የሜዳ አበቦችን ተመልክቶ ማመስገን፣ መረዳት፣ መማር ይችላል አለ ጌታ ኢየሱስ። ለስም አጠራሩ ክብር ምስጋና ይሁን። ልወቅ ልገንዘብ ያለ ሰው የሜዳ አበባን ይመልከት አለ። ወገኖቼ፣ የሜዳን አበባ ማየት ምን ትርፍ እንዳለው፣ ነፃ ትርጉሙና ምስጢራዊ ትርጉሙ ምን እንደሚመስል፣ በዚህ ቃል ውስጥ እግዚአብሔር ለእኛ ሊናገረን የወደደው ዋነኛ ቁም ነገር
የሰንበት ትምህርት ቤት ወጣቶች ቃሉ የሚሰጠው አደራ ምን እንደሆነ በየደረጃው እንመለከታለን። ወገኖቼ፣ አባቶቻችን በሰሩልን ስርዓት ከመስከረም 26 እስከ ህዳር 6 ቀን ድረስ ያሉት 40 ቀናት ዘመነ ጽጌ ይባላል። ከመስከረም 26 እስከ ህዳር 6 ስንት ቀናት? 40 ቀናት። ከኔ ጋር ናችሁ? ስንት ቀናት? በሳምንት ስንወስነው 6 ሳምንታት። እነዚህን ጊዜያት አባቶቻችን ዘመነ ጽጌ ብለውታል። ዘመነ አበባ ማለት ነው ባጭሩ፣ የአበባ ዘመን። ይህንን ጊዜ ዘመነ ጽጌ ብለው ሲያወሱ ጠቢቡ ሰሎሞን እንደተናገረ ሀለፈ ክረምት ቆመ በረከት ተሰርገወት ምድር በስነ ጽጌያት። ክረምት አለፈ በበረከት ተተካ፣ ምድርም በአበባ አጌጠች እያሉ የሚያመሰግኑበት የምስጋና ወቅት ነው ዘመነ ጽጌ። በዘመነ ጽጌ በሙሽራና በጎ መዓዛ ባለው የገነት አበባ እመቤታችንን ልጇ ወዳጇ ኢየሱስ ክርስቶስን እየመሰሉ ቅድስት ድንግል ማርያምን በቤተ ክርስቲያን ወይም በሙሽሪትና ሰናይ መዓዛ ባለው አበባ እየመሰሉ የሚያመሰግኑበት ነገረ ስደቷ የሚብራራበት
ዘመን ነው። ዘመነ ጽጌ ይባላል። ይሰማችኋል አይደል? ዘመነ ጽጌ ይባላል። ከመቼ እስከ መቼ ያለው? ከመስከረም 26 እስከ እኔም በርዕሴ ላይ በዚህ ዘመን መነጋገር ያለብን ስለ አበባ ስለሆነ በሉቃስ ወንጌል ላይ የተመዘገበ አንድ ቃል አነሳን። ምን የሚል? አበቦችን እንዴት እንዲያድጉ ምን በሉ ተመልከቱ። እግዚአብሔር የምንመለከትበትን ዓይን ይስጠን፣ የምናስተውልበትን አእምሮ ያድለን። አያችሁ፣ የምንማረው ትምህርት ዘመንን መነሻ የሊቃውንትን ትምህርት መሰረት ያደረገ ነው። እቺ ቤተ ክርስቲያን እንደ እንግዳ ደራሽ
እንደ ውሃ ፈሳሽ በመላምት የምታስተምር ቤተ ክርስቲያን አይደለችም። የተዋሕዶ ልጆች መኩራት ካለብን እኛ እንኮራለን። አባቶቻችን በተሰናዳ ስርዓት ውብ በሆነ ማንነት ላይ መስርተውናል። እንደ ተዋሕዶ ውብና ጌጠኛ የለም። የተዋሕዶ ያደረገን እግዚአብሔር ስሙ ከፍ ከፍ ይበል። በእጅ የያዙት ወርቅ እንደ መዳብ ሆኖብን እንጂ እንደ ተዋሕዶ አይነት ስንዱ እመቤት ከየትም አናገኝም። የተሰራ ስርዓት አለ። የተዋበ ጌጠኛ የሆነ የሚጠቅመን የትምህርት ስርዓት አለ። የሰንበት ትምህርት ቤት ልጆቻችን 31 ዓመት አስቆጠርን ብለው ዘመኑን ለዝክረ ነገር ሲያከብሩ አባቶቻችን በሰሩላቸው መዋቅር መነሻነት ሲማሩ ስለሰነበቱ ነው። ለዚህ ነው እኔም ዘመኑ ዘመነ ጽጌ ስለሆነ በአበባ ምሳሌነት እንድንማር ታሪክ ያነሳው። ዛሬ ቅዳሴ ላይ የነበራችሁ ካህኑ ምንባብ የሉቃስ ወንጌል ምዕራፍ 12 ቁጥር 16 እስከ 32 ያለው እደግመዋለሁ። የሉቃስ ወንጌል ምዕራፍ 12 ቁጥር 16 እስከ 32 ድረስ ያለው። በዚህ ምንባብ ውስጥ የተዘረዘረውን ሐሳብ የሚያስርልን ርዕሰ ሐሳብ ብለን የወሰድነው አበቦችን እንዴት እንዲያድጉ ተመልከቱ የሚል። እስቲ ወደ ሐተታው እንግባ። አበባው ላይ ትኩረት አድርገን ስለምናገኘው ትምህርት ከመነጋገራችን አስቀድሞ
ወደኋላ መለስ ብለን ንባቡ የሚለውን ሀቅ እንተርካለን። ይሄ ድምፅ ማጉያ ግድ የለም እስኪጀምር ነበር እንጂ ከጀመርኩ በኋላ ድምፄ ስለሚሰማ በደንብ አድርጋችሁ እንድታደምጡ ብቻ ጠይቃችኋለሁ። ይሰማችኋል አይደል? እስኪ ሟሟቅ ነበር፣ አሁን ተጋግሏል። ችግር የለም። ልብ በሉ። መድኃኒታችን ኢየሱስ ክርስቶስ እንዲህ የሚል አንድ ምሳሌ አመጣ። ቁጥር 16 ላይ አንድ ባለጠጋ ሰው እርሻ እጅግ ፍሬያማ ሆነችለት ብሎ አንድ ምሳሌ አመጣ። ምን አይነት ሰው? ባለጸጋ ሰው። ይሄ ባለጸጋ ሰው በብልጽግናው ላይ ብልጽግና ተጨመረለት። እርሻ እጅግ ፍሬያማ ሆነችለት። የተሳካ ምርት በማሳው ላይ ተደራጅቶ ሲመለከት እንዲህ
አለ ይላል። በማሳው ላይ የተደራጀ ፍሬ ተመለከተ። ይሄ ባለጸጋ ሰው ያንን ፍሬውን እየተመለከተ እንዲህ አለ፣ ፍሬ የማከማችበት ስፍራ አጥቻለሁና ምን ላድርግ ብሎ በልቡ አሰበ። እንዲህም አለ፣ የአምናው ምርቴ ከዘንድሮ ምርቴ ጋር ሲነጻጸር አሁን ባለኝ ጎተራ ውስጥ ፍሬን ለማከማቸት አልችልም። የምሰበስበው ምርት ብዙ ነው። የአምናው ምርቴም ቀላል አይደለም። ስለዚህ ጎተራዬን ላፍርስና ሌላ ሰፋ ያለ ጎተራ ልስራ ብሎ በልቡ አሰበ ይላል። ምን አይነቱ ሰው? ባለጠጋው ሰው። በደንብ ተከተሉ። ምን አይነቱ ሰው? የምርቱን ብዛት እያየ ጎተራዬ ጠባብ ስለሆነ የተሻለ ጎተራ ላዘጋጅ ብሎ በልቡ አሰበ። ምርቱ እጅግ ፍሬያማ ስለነበረ ጎተራውን አፍርሼ በሌላ ሰፊ ጎተራ እህሌን አከማችቼ ነፍሴን እንዲህ እላታለሁ፣ ለብዙ ዘመን የሚበቃ በረከት አለሽ፣ ብይ ጠጪ፣ እንደወደድሽ ሁኚ እላታለሁ ለነፍሴ ብሎ በልቡ አሰበ። ምን አይነቱ ሰው? ባለጠጋው ሰው። ወገኖቼ ድሃ የሚተኛው እንቅልፍና ባለጠጋ የሚተኛው እንቅልፍ ለየቅል ነው። አንዳንዴ ድሆቹ እናማርራለን። የተከመረ ድንጋይ ያለው ቤት በሰሩ፣ በቆርቆሮ ምንነት ታጥሮ በሚሽከረከር መኪና እየተንፈላሰሱ በሚነጉዱ፣ ለአንገት ለእጅ ለእግራቸው ሰው ያከበረው ከአፈር የተገኘ ተብረቅርቆ በእሳት የተዘጋጀ ወርቅ ባጠለቁ
ባለጠጎች የሚያዝኑ የሚበሳጩ ድሆች አሉ። እኔ የምኖረው ኑሮ ኑሮ ነው ወይ ብለው የሚተክዙ፣ እኔ የምኖረው ኑሮ ኑሮ ነው ወይ ብለው በኑሯቸው የሚመረሩ ምስኪናን አሉ። ደግሞ ሁሉ ተሟልቶለት እሱ ሌሊቱን በሐሳብ እያደረ ተኝቶ በሚያድር ድሃ የሚቀና ባለጠጋ ደግሞ አለ። እኔ ሁሉ ተሟልቶልኛል፣ እንቅልፍ የለኝም። ይሄ ድሃ ግን የሚበላው የለውም፣ የቋጠረው ጥሪት ገንዘብ የለውም። እሱ ግን በሰላም ተደላድሎ ይተኛል ብሎ በድሃው የሚቀና ባለጠጋ አለ። ወገኖቼ ሰው ላመስግን ካለ በብልጥግናውም በድህነቱም ማመስገን ይችላል። ድሆች የሰላም እንቅልፍ አላቸው። ባለጠጎች ድሆችን የሚገዙበት ገንዘብ አላቸው። ለሁለቱም ይሄንን ጸጋ የሰጠ ሰማይና ምድርን የዘረጋ ማን የሚባል አባት አለ? አያችሁ፣ ድሆች አትመረሩ። እናንተ በገንዘብ የማይገኘው እንቅልፍ አላችሁ። ባለጠጎች አትዘባነኑ። እግዚአብሔር በሰጣችሁ ገንዘብ ድሆችን ልትገዙ አቅም የሰጣችሁ የሰማይ ፈጣሪ ነው። በዚያም ይሁን በዚህ፣ በፊትም ይሁን በኋላ የባለጸጋም የድሃም ጌታ እግዚአብሔር ነው። ባለጸጋው ንብረቱ
ስለሞላለት፣ እጅግ ፍሬያማ ምርት ስለመጣለት ጎተራዬን አፍርሼ አሰፋለሁ እያለ እያወጣ እያወረደ በሐሳብ ነፍሱን እንዲህ አላት፣ ለብዙ ዘመን የሚበቃ በረከት ስላለሽ መጨነቅ አቁሚ፣ ተደሰቺ እያለ ለነፍሱ መልእክት እየነገረ ሳለ እግዚአብሔር ወደዚህ ሰው መጥቶ አንተ ሰነፍ፣ ገና ጎተራ ሳይሰፋ ፍሬህም ሳይሰበሰብ ነፍስህን ሊወስዷት ይሿታል። ይሄ የሰበሰብከው ለማን ይሆናል? ሁሉን ያስተካከለው ዳኛ መጣ። ሁሉን እኩል ያደረገው ጌታ መጣ። እዚህ ውስጥ ያላችሁ እግዚአብሔር በሀብት ያከበራችሁ ደግሞ ምንም የለኝም የእኔ ሀብት ቆርጥሜ ማድረው ሽምብራ ነው ብላችሁ በምስኪንነታችሁ የምትተክዙ እግዚአብሔር ሁሉን ያስተካከለበት ሚዛን አለው። መጀመሪያ ልደታችንን እንይ። ማናችንም ብንሆን ስንወለድ ከእናታችን ማኅፀን ስንወጣ እርቃናችንን ነው። በሰፋድለ ማኅፀን ደም ረግቶ አጥንት ተሰክቶ ከኖርንበት ሰው ሶስት ዓለም አለው። የመጀመሪያው ዓለም የማኅፀን ዓለም ይባላል። ሁለተኛው ዓለም ይሄ የምንኖርበት ዓለም ነው። ሶስተኛው ዓለም ከሞት በኋላ የምንቀበለው የእግዚአብሔር መንግሥት ነው። በመጀመሪያውና በሶስተኛው ዓለም እኛ የምናደርገው አስተዋጽኦ የለም። በሁለተኛው ዓለም ግን ከእኛ የሚጠበቅ ተግባር አለ። በማኅፀን ዓለም በሰፋድለ ማኅፀን ደም ረግቶ አጥንት ተሰክቶ ከኖርንበት ዓለም ስንወጣ፣ እንደው ነገሩን ነግሬያችሁ እንደሆነ አላስታውስም እንጂ እግዚአብሔር በማኅፀን ውስጥ ያደረገው የኑሮ መዋቅር በመጀመሪያው ዓለም የምናየው ታሪክ የሚደንቅ ነው። እናቶቻችን ከመውለዳቸው በፊት የሽርት ውሃ የሚባል ፈሳሽ
ይወጣቸዋል። ያ የሽርት ውሃ በማኅፀን ውስጥ ልጁ በሕይወት ሳለ፣ ገና ማኅፀን ውስጥ ሳለ ልጁ ታፍኖ አየር አጥሮት እንዳይቸገር እንደ ልቡ እንዲዝናናበት መሽከርከሪያ እንዲሆነው ያዘጋጀው ውሃ ነው። ልጁ ሊወጣ ሲል ይዝናናበት የነበረው የሽርት ውሃ የሚባለው ፈሳሽ ይወገዳል። ከማኅፀን ስንወጣ ማናችንም ብንሆን፣ አሜሪካዊ ቢሆን፣ ቻይናዊ ቢሆን፣ ኢትዮጵያዊ ቢሆን፣ አፍሪካዊ ቢሆን፣ ከማኅፀን ሲወጣ ሁሉ እርቃኑን ይወጣል። ተቀባዮቻችን ናቸው በጨርቅ ያበላለጡ የሚቀበሉን። አንዳንዶቹ ጨርቁም አልበቃ ብሏቸው የናጠጡ የዚህ ዓለም ንዋይ የበዛላቸው ከሆኑ በወርቅ ሊቀበሉን ይችላሉ። ያበላለጡን ተቀባዮቻችን ናቸው። እግዚአብሔር ግን አሰራሩ ድንቅ ነው። ሁሉም ሲወለድ ራቁቱን ይመጣል። የሚደንቀው ይሄ ብቻ አይደለም። ራቁታችንን ከመምጣታችን በላይ ከማኅፀን ሲወጣ የትኛውም ሕፃን ከማኅፀን ሲወጣ እየሳቀ አይወጣም። አሜሪካዊ ስለሆነ የተወለድኩት አፍሪካውያን ቪዛን ደጅ
በሚጠኑበት ሀገር ነው ብሎ እየሳቀ አይወጣም፣ እያለቀሰ ይወለዳል። ይሄ እግዚአብሔር ሚዛኑ እንዴት ትክክል ነው! ኢትዮጵያዊም ያለቅሳል፣ ቻይናዊው ያለቅሳል፣ አሜሪካዊው ያለቅሳል። ለሕፃኑ አእምሮ ምን ነግሮታል እግዚአብሔር? ከመጀመሪያው አንተ ካዘጋጀው ምቹ ዓለም ወደ ለቅሶ ወደ መከራ ዓለም እየወጣሁ ነው ብሎ ሕፃኑ ያለቅሳል። ተማር ያለው በዚህ ይማራል። ይህም ብቻ አይደለም፣ ሌላ እግዚአብሔር ሁላችንን ያስተካከለበት መላ አለ። ሸኚዎቻችን አበላለጡን እንጂ ነፍስ ከስጋችን ሲለይ ሁላችንም የምንላከው ወደ አፈር ነው። እርግጥ ነው ሬሳ ሳጥኑ ይበላለጣል። እርግጥ ነው የምንቀበርበት ሳጥን እንደ ኢኮኖሚያችን ልክ አንዳንዱ እኔ ለእግዚአብሔር አድሬያለሁ ከእንግዲህ የምቀበርበት ያማረ ሳጥን አያስፈልገኝም ብሎ በሰሌን ተጠቅልሎ ሊሄድ ይችላል። ግን አንድ እኩል የሚያደርገን ነገር አለ። አሜሪካ ይሙት ኢትዮጵያ ውስጥ ሌላ ዓለም ይሙት የሚቀበረው በአፈር ውስጥ ነው። ልብ በሉ፣ ባለጠጋው ነፍሴ ሆይ ለብዙ ጊዜ የሚበቃ በረከት አለሽ፣ ብዪ ጠጪ እላታለሁ አለ። ቀጥሎ ምን አለ ጌታ? በእግዚአብሔር ዘንድ ባለጠጋ
ያልሆነም ሰው እንዲሁ ነው ይላል። ይሄ ድምፅ ማጉያና እኔ አልተዋደድም። ዞሮ ዞሮ ይሰማችኋል አይደል? በደንብ አስተውሉ። በእግዚአብሔር ዘንድ ባለጠጋ ያልሆነ ሰው እሱ እበላለሁ እጠጣለሁ ብሎ ሲያስብ ለብዙ ቀን በሚበቃ በረከት ውስጥ ትኖሪያለሽ ብሎ ለነፍሱ ሲናገር እግዚአብሔር መጥቶ አንተ ሰነፍ፣ ዛሬ ነፍስህን ካንተ ይወስዷታል፣ ይሄ የሰበሰብከው ለማን ይሆናል አለው። ወገኖቼ ሁሉን አስተካካይ ሞት የሚባል ዳኛ አለ። መቼ እንደምንጠራ አናውቅም እንጂ እኔም እናንተም በአረፍተ ዘመን እንገደባለን። ይቀራል ይቀራል ወይ? ምነው አሟረትክ እንዳትሉ። 31 ዓመት ያስቆጠሩ ሰንበት ትምህርት ቤት ልጆቻችን በሕይወት ያሉት እያከበሩ ነው። በሞት የተጠሩ የሉ? አዎ፣ ከዚህ ውስጥ እግዚአብሔር የጠራቸው ይኖራል። ዝርዝር ሐተታ ውስጥ አልገባንም እንጂ እያንዳንዳችን መቼ እንደምንጠራ አይነት ሁኔታ እንደምንጠራ አናውቅም እንጂ ሞት አይቀርም። እነዚያ ሰሞኑን የዜና ጥጋብ ያደረግናቸው ትንንሽ ሕፃናት በሰራተኛ እጅ ሲል ተደርገው ተገድለው ወደ መቃብር ሲሄዱ ለሰው የማይቀረውን ጽዋ ነው የተጎነጩ። ወገኖቼ ጭካኔው ከመብዛቱ የተነሳ እኔ ጳጉሜ 3 ቀን ወደ ድሬዳዋ አካባቢ ነበር። ከሐረር የሰማነው ዜና አስደንጋጭ ነበር። የ8 ወር ልጅ ቤት ውስጥ በኃላፊነት አደራ የተረከበች የቤት ሰራተኛ ልጅ እየሮጠ ፍሪጅ አካባቢ እየደረሰ ቢያስቸግራት ልገላገለው ብላ ፍሪጅ ከፍታ ቲማቲም በሚያኖሩበት ትሪ ላይ ለ2 ሰዓት ፍሪጅ ዘግታበታል። እግዚአብሔር ሕይወቱን አተረፈው እንጂ እንዲህ አይነት ጭካኔ እየሰማን አለ። እኔ በነገራችን ላይ የቤት ሰራተኞች የሰሩትን ወንጀል ስሰማ አሰሪዎች ያመጡት ዕዳ እንጂ የእነርሱ አይደለም ባይ ነኝ። እቤታችሁ ሰራተኞች ያሏችሁ አሁን በማለዳ እሷም ሰው ናት፣ ጸበል ይገባታል፣ ዜማ መላእክትን ማድመጥ ይገባታል፣ መዓዛ ዕጣኑን ማሽተት ይገባታል ብላችሁ መቼ ለቅዳሴ ይዛችኋቸው መጣችሁ? እሷ የቤት ቡና ቀቃይ ናት፣ እኛ ደግሞ ነፍስ አትራፊ ለጽድቅ የምንመጣ ሰዎች ነን። እንዴት እንደተበላለጥን አስቡ። ይሄ በራሱ ጥልቅ ስራ የሚጠይቅ ቢሆንም ሁላችንን የሚያስተካክል አንድ ታላቅ ዳኛ አለ። ምን ቢባል ሞትም ቢባል ወገኖቼ ሞት አይቀርም። እስቲ ሞት አይቀርም በሉ። የፈራ አለ? አንድ ጊዜ ሞት የሚፈሩ ሰው ሞት መጣ ሲባሉ ሀገር እየለቀቁ የሚዞሩ ሰው ታስታውሳላችሁ? በኋላ ሞቱ። ሞት መጣ ሲባሉ ደብረ ዘይት ሆኖ አዲስ አበባ ይላል። አዲስ አበባ ተከትሎ ሞት መጣ ቢላቸው ለቀው ደብረ ብርሃን ይገባል። ግን አይቀርም። ስለሸሹት ይቀራሉ ወይ? ንገሩኝ፣ ይቀራሉ ወይ? ወጣት ስለሆን አልሞትም ይባላል። ጤነኛ ስለሆን አልሞትም ይባላል። በነገራችን ላይ እዚሁ አዳማችን ላይ ለቅዱስ ገብርኤል ቤተክርስቲያን የ250 ሺህ ብር ሞንታርቦ የሰጠን ሰው የላይን አዳማ ሆቴል ባለቤት ነው። አቶ ምርጥነህ ይባላል። ከዱባይ ሀገር ቤተሰቦቹን ይዞ ተዝናንቶ ቅዳሜ ማታ ቤቱ ገባ። እሁድ ማታ ከሚስቱ ጋር ቁጭ ብለው ቴሌቪዥን እያየ አንድ ልጁን ብቻ በስም ጠራ፣ አፈነኝ ብሎ። ልጅ ሲደርስ አባት ግጥም ብሏል። ለቀብር አብቅተናል። ወጣት ስለሆንኩ አልሞትም፣ ጤነኛ ስለሆንኩ አልሞትም፣ ባለጸጋ ስለሆንኩ አልሞትም፣ ድሃ ስለሆንኩ አለቀልኝ የሚባልበት ዓለም አይደለም። ሁሉን የሚያስተካክል ዳኛ አለ። ምን አይቀርም? መልሱልኝ ባካችሁ። ምን አይቀርም? ዛሬ አሟረተብን ድጋፌ በሉኝ፣ ግን ሀቅ ነው። ሞት አይቀርም። ላስፈራራችሁ ይሄን አይደለም። ሞት እንደማይቀር የማያውቅም ሰው አለ ብዬ አይደለም። የሚያሳዝነው ሞት የሚባል አንድ ባላንጣ አለ ብለን ተረድተን ዛሬ ቤተ ክርስቲያን ያልመጡ እድር መክፈል ስላለባቸው እድር ቤት የሄዱ ክርስቲያኖች እኮ አሉ። ዛሬ ሞት ስላለ ቀባሪ እንዳላጣ ብለው እድር ቤት ሄደው የከፈሉ ሰዎች ሞት እንዳለ ተረድተህ የሰማይ ስንቅህን ይዘሃል ወይ? ንስሐ ገብተሃል ወይ? ስጋ ወደሙ ተቀብለሃል ወይ ብላችሁ ብትጠይቋቸው ገና ነው ጊዜ ይላችኋል። አያችሁ ተላላነት። እሞታለሁ ብሎ እድር የገባ ሰው እሞታለሁ ብሎ ንስሐ ሳይገባ መኖሩ ነው የሚደንቀው። አንተ ሰነፍ፣ በዚህች ሌሊት ነፍስህን ካንተ ሊወስዷት ይሻሉ፣ የሰበሰብከው ለማን ይሆናል አለው። ይሄ ማለት አታጠራቅሙ ማለት አይደለም። እንዲህ አይነት ጽንፈኝነት ቤተ ክርስቲያኒቱ የላትም። በቁጠባ መኖር፣ ለክቶ መኖር ኃጢአት አይደለም። ግን ልብ በሉ፣ በልቶለት ሰጥቶለት የበረከተ እንደሆነ እግዚአብሔር የባረከው ሀብታም ይባላል። ሳይበላለት፣ ሳይጠጣለት፣ ሳይሰጥለት እንዲሁ የበረከተለት ከሆነ በምሳው ከበረ ይባላል። ለዚህ ነው መጽሐፍ በእግዚአብሔር ዘንድ ባለጠጋ ያልሆነ በሉልኝ ይህን ቃል፣ በማን ዘንድ? አሁን አንዳንድ ባለጠጎች በሰው ዘንድ እንጂ በእግዚአብሔር ዘንድ ባለጠጋ አይደሉም ማለት ነው። አያችሁ፣ የሰው ባለጠጋ አለ፣ የማን ባለጠጋ አለ? ሁለት አይነት ባለጠጎች አሉ። የማና የማ? መልሱልኝ፣ የማና የማ? አሁን ገንዘብ ያላችሁ ሰዎች የሰው ባለጠጋ ናችሁ? የእግዚአብሔር? የሰው ባለጠጋ የሚባለው ሳይበላ ሳይጠጣ እየራበው ሆዱን አስሮ ሽምብራ እየቆረጠመ ዝም ብሎ አጠራቅሞት በዛልኝ ቢል በምሳው ከበረ ይባላል። የሰው ባለጠጋ። የእግዚአብሔር ባለጠጎች ይበላሉ፣ ይጠጣሉ፣ ይመጸውታሉ፣ አስራት ያወጣሉ። እንዲህ አድርገውም ኪሳራ አይቀርባቸውም። የማን ባለጠጎች? አያችሁ፣ ጻድቅ ሲጣል ዘሩም እህል ሲለምን አላየሁም አለ ዳዊት። ወገኖቼ፣ የእኛ ዘር የለመነው ጉድለት የበዛብን ኪሳራ የጸናብን የእግዚአብሔር ባለጠጎች ስላልሆንን። አስራት ሲያወጣ አንዳንድ ሰው ይጎልብኛል ብሎ ይሳሳል። አስራት አውጥቶ የሚጎልበት የለም። የእግዚአብሔርን ቀላቅለን ከበላን ግን በአንድ ያስገባነው በሶስት ያልቃል፣ በረከት ይጎላል። ይሄንን ተረጎሙ። ይሄ ባለጠጋ የተባለው አዳም ነው አሉ አባቶቻችን። አዳም የጸጋ አምላክነት ተሰጥቶት ነበር፣ ሀብታም ነው ማለት ነው። የምን አምላክነት? የጸጋ አምላክነት። በጸጋ ገዢ ሆነ፣ በጸጋ አምላክ ሆነ። አዳም ግን ምን አለ? አያችሁ፣ ሰው ስግብግብ ነው፣ በተሰጠው አይረካም። ምኖችን ተመልከቱ፣ አበቦችን እንዳትረሱ። ሰው እርካታ የሚባል የለውም። መግቢያዬ ላይ ተመስገን አንልም ብያቸዋለሁ። በማግኘት በማጣት ምን እንበለው? በሉልኝ ቶሎ ቶሎ። በማግኘት በማጣት ምን እንበለው? በሙላት በጉድለት ምን እንበለው? በጤና በህመም ምን እንበለው? ቢመሽም ቢነጋ ምን እንበለው? ሰላም ቢሆን ጦርነት ምን እንበለው? ቢሞላ ቢጎድል ምን እንበለው? አቤት እንዲህ ብንል ሰይጣን እንዴት ያፍር ነበር። አዳም የጸጋ አምላክነት ተሰጥቶት ሳለ የለም የባህሪ አምላክነት ይጨመርልኝ ብሎ የባህሪ አምላክነትን አፈቀ። የባህሪ አምላክነትን ገንዘብ አድርጎ ነፍሴ ከእንግዲህ በኋላ የጸጋ አምላክነት ብቻ አይደለም የባህሪ አምላክነትን ጨምሬያለሁ፣ ደስ እያለሽ ኑሪ እላታለሁ አለ። አዳም ሰይጣን ብላ ያለውን የበላው የጸጋ አምላክነትን ንቆ የባህሪ አምላክ ሊሆን ፈልጎ ነው። አያችሁ፣ ሰው ባለው ካረካ ያለውንም ያጣል። ለዚህ ነው መጽሐፍ ላለው ይጨመርለታል፣ ለሌለው ያው ያለው የሚመስለው እንኳ ምን ይባልበታል? ይወሰድበታል። አያችሁ ወገኖቼ፣ ባለው ማመስገን ይጨምራል፣ ባለው ማመስገን ያሰጣል። ዛሬ በነገራችን ላይ ጥቅምት 6 ቀን የእመ ሳሙኤል ሐና እረፍቷል። አባ ጴንጠሌዎን የሚባሉ ጻድቅም የሚታሰቡበት ዕለት ነው። ሐና እመ ሳሙኤል ጣውንቷ ፍናና የሕልቃና ሚስት ናት። ጣውንቷ ፍናና ታስቀናት ነበር። ምን ብላ? ልጆች የእግዚአብሔር ስጦታ መሆናቸውን ረስታ ሐና ባለመውለዷ አንቺ የማትወልጂ በቅሎ ብላ በስድብ ሾተል እየወጋች ታቃልላት ነበረ። ሐና ደግሞ አንቺ ብትወልጂም ባሌም አይምሮዬን ለመንከባከብ ጥረት ቢያደርግም እግዚአብሔር ግን በስራው አይሳሳትም። እሱን ደጅ እየጠናው ፈቃዱ ከሆነ ተመስገን እያልኩ እርሱን እየተለማመጥኩ እኖራለሁ ብላ ወደ ማደሪያው ድንኳን ትመጣ ነበር። ወገኖቼ ቢጎድልባችሁም ቤተ ክርስቲያን ነው፣ ቢሞላላችሁም ከቤተ ክርስቲያን አትለዩ። አንዳንድ ሰው የጎደለበት ዕለት ቤተ እግዚአብሔር ነው፣ የሞላለት ዕለት በዓለም አደባባይ ነው። እንደው ሩቅ አትሂዱ። አንዳንዴ እኮ በቤተ ክርስቲያን ምሁራኑን ባለጠጎቹን በብዛት አናገኝም። ቢገኙም ጥቂት ናቸው በስስት፣ ከዚያ ውጭ የሉም። ወንጌል ስንሰብክ ሰንበት ትምህርት ቤት ብትገቡ ምስኪናኑ አሉ፣ የባለጸጎቹ ልጆች የሉም። ለምንድን ነው የሆነው ብላችሁ ብታስቡ ማይጎድል እየመሰላቸው ወገኖቼ፣ ማይጎድልበት ባለጸጋ እግዚአብሔር ብቻ ነው። የማይመሽበት ታላቅ አምላክ እግዚአብሔር ብቻ ነው። ሐና ስላልወለደች በጣውንቷ እየተሰደበች ስትኖር ቤተ እግዚአብሔር ቆማ እንባዋን መንታ መንታ እያፈሰሰች ከእግዚአብሔር ጋር ከናፍሮቿ ብቻ እየተንቀሳቀሱ ትናገር ነበር። ካህኑ ኤሊ አያት። ካህኑ ስካርሽ እስከ መቼ ነው አላት። ከሰከርሽ ገብተሽ ተኝ እንጂ ማለዳ እየመጣሽ አታልቅሺ አላት። አልተቀየመችም። አባቴ እኔ እኮ ልቧ ያዘነባት ሴት ነኝ አለች። ካህኑ እግዚአብሔር ይስማሽ አላት። ወደ ቤቷ አሜን ብላ ገባች። ከካህኑ ምርቃት በኋላ አዘንተኛ ሆና አልኖረችም። የሚገርመው ተመስገን ብላ እግዚአብሔርን ተማምና በእንባ ደጅ እየጠናች ስለኖረች ሐና የወለደችው ሳሙኤል 1 ስለ 7 ተባለ። መካኒቱ 7 ወለደች ብላ የፍናና ልጆች ታሪክ አልተጠቀሰም። የሐና ልጅ ሳሙኤል ግን እያበራ ታሪኩ ዛሬ ድረስ ይነገርላታል። ዛሬ በዓለ ዕረፍቷ ነው። አዳም የጸጋ አምላክነት አልበቃ ብሎት የባህሪ አምላክነትን ሽቶ ነፍሴ ሆይ ከእንግዲህ የባህሪ አምላክነት ሞልቶልሻል አላት። አንተ ሰነፍ ዛሬ ነፍስህን ካንተ ይወስዷታል እንዳለው ባለጠጋውን አሁንም ለዚህ ለአዳም አዳም የባህሪ አምላክነትን ስትሻ ነፍስን ይወሰድ ነው አለው። አዳም የኖረው 930 ዓመት ነው። ንገሩኝ ስንት ዓመት? ለ1000 ስንት ቀረው? ስንት ቀረው? 70 ሲቀረው ተጠራ። በእግዚአብሔር ዘንድ አንድ ቀን ሳይሞላ የሄደ ሰው አዳም። 1000 ዓመት በእግዚአብሔር ዘንድ ስንት ቀን ነው ይላል? አንድ ዓመት አንድ ቀን ነው ይላል። 1000 ዓመት አንድ ቀን። አዳም 930 ዓመት ኖረ። 70 ሲቀረው ተጠራ። አያችሁ፣ የባህሪ አምላክነትን ሲሻ የጸጋ አምላክነትን እንኳ ሳይፈጽም አንድ ቀን ሳይሞላው ተወሰደ። ታዲያ የሚያዋጣው ባለን ነገር እያመሰገኑ መኖር እንጂ ባልጨበጥነው እያሰቡ መናወዝ ከንቱ አይደለም። ዘመዶች ባልጨበጡት ሲናውዙ ተወሰዱ። በእግዚአብሔር ዘንድ ባለጠጋ ያልሆነ እንዲህ ነው አለና ለደቀ መዛሙርቱ ሌላ ምሳሌ ነገራቸው እንዲህ ብሎ ስለዚህ።